ውድ የኢትዮ ሜዳ ቤተሰቦች፣ በተስፋዬ ገብረአብ ከተጻፈው የደራሲው ማስታወሻ መጽሐፍ የመረጥንላችሁን ታሪክ ዛሬም ማቅረባችንን እንቀጥላለን። በዚህ ክፍል አጋዚና ምርጫ 97 በሚል ንዑስ ርዕስ ተስፋዬ ገብረአብ በመጽሐፉ ያሰፈረውን ታሪክ እናቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe በማድረግ ዝግጅታችንን መከታተል እንድትጀምሩ፣ ሐሳብና አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን። አግዓዚና ምርጫ 97። ስለ መራራው ኑሯችን፣ ለተስፋ ቢሱ ሕይወታችን ምስጋና ይግባው ለፓርቲያችን፣ ለቀረናው ዝምታችን ምስጋና ለፓርቲያችን፣ ለታወቀው ጽሞናችን ምስጋና ለፓርቲያችን፣ ለከባዱ መከራና ስቃያችን ምስጋና ለፓርቲያችን፣ እውነቱን አምቆ ለያዘብን ከባዱንም ቀንበር ለጣለብን ምስጋና ለፓርቲያችን፣ ለሚደርስብን የተኩስ ሩምታ፣ ለሚከተለውም የጦርነት ጋጋታ ለፓርቲያችን ምስጋናና ሰላምታ። አንዲት ሩሲያዊት ገጣሚ ማሞ ውድነህ እንደተረጎመው። ከአእምሮ የሚጠፋ አልነበረም። ወጣቷ የአዲስ አበባ ልጅ ሽብሬ ደሳለኝ ጡቷ ላይ በጥይት ተመታ ስትገደል እኔ ፕሪቶሪያ ነበርኩኝ። ግንቦት 29 ቀን 1997 ነበር ዕለቱ። የመጀመሪያዋ የወያኔ ጥይት የሽብሬን ሕይወት እንደቀጠፈ ድረገጾች እየተቀባበሉ የሚጽፉትን ሳነብ አደርኩኝ። እዚያው ወንበሬ ላይ ተቀምጬ ሂደቱን ስከታተልና ከጓደኞቼ ጋር መስመር ላይ ሆኜ ሳወጋ ሌሊቱ ወገግ አለ። ያስጨነቀኝ ጉዳይ ቀጥሎ ምን ሊፈጸም ይችላል የሚለው ነበረ። የቀድሞ አለቆቼ ወደ ግድያው ጨዋታ ሰተት ብለው መግባታቸውን ተረድቼ ነበረ። ጠባያቸውን አውቀዋለሁ። መለስና ስብሃት አስርቱ ቃላትን ያውቋቸዋል። ከዘጠኙ መስኮቶች አንደኛው ክፍት ከሆነ ዋጋ የለውም። ሌባው ስርቆት ለመፈጸም አንድ መስኮት ብቻ ይበቃዋል። ስለ ወንጀልና ቅጣት ካሰብን አንድ ሰው መግደልና 100 ሰው መግደል ልዩነት የለውም። ስለዚህ የበሰበሰ ዝናብ አይፈራም እንዲሉ ግድያው ሊቀጥል እንደሚችል እርግጠኛ ሆኜ ነበረ። የሽብሬ አሟሟት አቅጣጫ ጠቋሚ ነበረ። የአዲስ አበባ ፖሊስ የዩኒቨርሲቲ ተማሪዎችን አስሮ ሊገርፋቸው ወደ ሰንዳፋ እየተጓዘ ሳለ ኮተቤ ላይ ሕዝቡ ከየቤቱ ግልብጥ ብሎ በመውጣት መንገዱን ዘጋና ልጆቻችንን ወዴት ነው የምትወስዱት ሲል ጠየቀ። ሕዝቡና ፖሊስ ተፋጠጠ። ታጣቂዎቹ በታዘዙት መሠረት የእሩምታ ተኩስ ከፈቱ። ሽብሬ ጉሮሮዋ ላይና የግራ ጡቷ ላይ ተመታ ወደቀች። ሽብሬ ከተቃውሞ ሰልፈኞቹ አንዱ አልነበረችም። ጓደኛዋን ለመሸኘት ነበር ከቤት የወጣችው። እንደ ወጣች በሁለት ጥይት ተመታ ወደቀች። ፖሊስ የሽብሬን ሬሳ ወስዶ አሰረ። ወላጆች ሬሳ ሲጠይቁም የሬሳ መልቀቂያ 100 ብር እንዲከፍሉ ተነገራቸው። ክፍያውን ፈጽመው የሽብሬን ሬሳ ወሰዱ። ከዚህ በኋላ የወያኔ ማጅራት መቺነትም በሰፊው ቀጠለ። ሰኔ 1 ቀን 1997 42 ሰዎች በተመሳሳይ ሁኔታ ተገደሉ። በዚያም አላበቃም። በጎጃም በረንዳ፣ በመሳለሚያ፣ በአብነት፣ በአዲስ ከተማና በመርካቶ ግድያው በሰፊው ቀጠለ። የወጣቶችና የሕፃናት ሬሳም በየጎዳናው ተሰጣ። የአዲስ አበባ እናቶችም እንዲህ ሲሉ ጠየቁ።
ዲሞክራሲ ነውና የፈለጋችሁትን ምረጡ አላችሁን፣ እኛም የፈለግነውን መረጥን። ግድያው ታዲያ ለምን መጣ? ለዚህ ጥያቄ ወያኔ ምላሽ አልሰጠም። ጥያቄውን ላለመመለስ ሲል በተከታታይ በርካታ ወንጀሎችን ፈጽሟል። ይሄን እየጻፍኩ ሳለም ጥያቄው የቀጠለ ሲሆን የብርቱካን ሚደቅሳ ዳግም እስርም ጥያቄውን አፍኖ ሊያስቀረው አልቻለም። እርግጥ ነው የወያኔ መሪዎች ከዚህ ጥያቄ ለማምለጥ ማንኛውንም አይነት አፈና ይፈጽማሉ። ለጊዜው ጥያቄውን በማፈን አጀንዳውን ሊያቀዘቅዙት ይችሉ ይሆናል። ወደፊት ወንበሩ ሲከዳቸው ደግሞ ከሀገር በመኮብለል ማምለጥ ይችሉ ይሆናል። ከማይቀረው የታሪክ ተጠያቂነትና ከሕሊና ወንጀለኝነት ማምለጥ ግን ከቶውንም የሚቻል አይሆንም። ይህ ትረካም ለመጪው ትውልድ የሚቆይ ሰነድ ነው። እነሆ ከአንድ የቀድሞ የወያኔ ኮሎኔል ጋር ተቀምጫለሁ። እኔ ስለዚሁ ኮሎኔል ቀደም ሲል የማውቀው ከጥቂት በላይ ነበረ። እሱ ግን ስለ እኔ ብዙ ዕውቀት አልነበረውም። ምናልባት ከእኔ ጋር ተገናኝቶ ቆይታ ለማድረግ ፈቃደኝነት ያሳየው የጋዜጠኛው ማስታወሻን ስላነበበ ሊሆን ይችላል። አለበል አማረ የተባለው ይህ ኮሎኔል ትግሬን በድፍኑ ይጠላል ተብሎ ይታማ ነበረ። እንደ ተወራበት ግን አልነበረም። 3 ቀናት ሙሉ አብረን በወዳጅነት ሰነበትን። እሱም በሙሉ ፈቃደኝነት ለጠየቅኩት ሁሉ ምላሽ ሰጠም። በቅድሚያ ግን ለመሆኑ ስለ እኔ ታውቃለህ ሲል ጠይቆኝ ነበረ። ባጭሩ እንዲህ አልኩት። ከመነሻው የነፍሰ ገዳዩ የአጋዚ ኮማንዶ ክፍለ ጦር አመራር አባል እንደነበርክ የማያውቅ የለም። በምርጫ 97 የአጋዚ ሰራዊት ንጹሐን ዜጎችን በሳንጃ እያረደ በአረር ሲያነድ አንተ ስልጣን ላይ ነበርክ። ትግሬን ትጠላለህ ተብሎ ደግሞ ይነገርልሃል። ትግሬን የሚጠላ ሰው እንዴት የአጋዚ ሰራዊት መሪ ሊሆን ይችላል? ትግሬን የሚጠላ ሰው እንዴት የአጋዚ ሰራዊት መሪ ሊሆን እንደሚችል ግን ሳጥናኤል ብቻ ነው የሚያውቀው። ከምርጫ 97 በኋላ ደግሞ ታስረህ እንደነበር ድረገጾች ላይ ተጽፎ አንብቤያለሁ። ጉዳዩ ሲከነክነኝ ቆይቷል። በኋላ ግን መፈታትህ ተሰማ። በመቀጠል ከነ ጀነራል አሳምነው ጽጌና ጀነራል ተፈራ ማሞ ጋር የመፈንቅለ መንግሥት ሙከራ ለማድረግ ስታስቡ እንደተደረሰባችሁ በወያኔ ሚዲያ ሰማን። ወያኔ በተገኘበት ይገደል የሚል መመሪያ አንተ ላይ ማስተላለፉን ከቀድሞ ጓደኞቼም ሰምቼ ነበረ። እርግጥ ነው ብዙ በአእምሮዬ ውስጥ የሚጉላሉ ጥያቄዎች አሉ። ኩዴታው እንዴትና ለምን ከሸፈ? እነመለስ እነ ተወልደ በተከፋፈሉበት ዘመንም አንተ ቤተ መንግሥት ነበርክ። መቼም ብዙ የምታውቀው ይኖር ይሆናል። በኢትዮ ኤርትራ ጦርነትም ተካፍለሃል። በእኔ በኩል ስላንተ የማውቀው ይህ ነው። በእርግጥ ክምር ድንጋይ ተወልደ ያደግክ የበጌምድር አማራ መሆንህን፣ ከ1982 የደብረ ታቦር ውጊያ በፊት ኢህዴንን መቀላቀልህንም አውቃለሁ አልኩት። ስለ እኔ ብዙ እንደምታውቅ ተረድቻለሁ። በመከላከያ ቆይታዬ በ23ኛና በ24ኛ ክፍለ ጦሮች በአመራር ደረጃ የተወሰነ ጊዜ ከመስራቴ በቀር ሙሉ ታሪኬ ከአጋዚ ክፍለ ጦር ጋር የተያያዘ ነበር። የኢትዮጵያውያን ወገኖቼ ከጭራቅ ጋር የሚያመሳስሉት የማፊያ ቡድን ከኔ የሕይወት ታሪክ ጋር የተቆራኘ ታሪክ ስላለው ከልብ አዝናለሁ። የሆነው ሆኖ አንተ የማታውቀው እኔ የማውቀው ምን ሊኖር ይችላል? አለ በጥርጣሬ። በምርጫ 97 እኔ ሀገር ውስጥ አልነበርኩም። አንተ ግን በወቅቱ የአጋዚ አመራር አባል ነበርክ። በወቅቱ ምን እንደተካሄደ ልትነግረኝ ትችላለህ? አልኩት። በዚሁ ተስማምተን ይነግረኝ ጀመረ። ኮሎኔሉ እንዳጫወተኝ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ቤተ መንግሥቱን እንዲጠብቅ የተመረጠውና ተጨማሪ ሥልጠና የተሰጠው አጋዚ ክፍለ ጦር ነበረ። ከአጋዚ ሌላ አንዲት የእጀባ ሻለቃ የምትባል 180 የሰው ኃይል ያላት የጥበቃ ቡድን ነበረች። ይህች ሻለቃ አብዛኛው የባለሥልጣናትን የእጀባ ሥራ የምታከናውን ናት።
አብዛኛዎቹ የአድዋ ተወላጅ ወታደሮች ነበሩ። ሻለቃዋ በሦስት ጋንታ ትከፈላለች። አንደኛ ጋንታ የምትባለው 30 ወታደሮችን ያቀፈች ናት። እነዚህ ሁሉም የአድዋ ተወላጆች ነበሩ። ቅልቅል የለባቸውም። መቶ አለቃ ሙከራ የተባለ ሰው ይመራታል። ቀጥተኛ ስራቸው የመለስን መኖሪያ ቤትና ቢሮውን መጠበቅ ብቻ ነው። መለስ ወደ ውጭ ሀገር ሲጓዝም እየተቀያየሩ ያጅቡታል። ሁለተኛና ሦስተኛ ጋንታ የተባሉት ደግሞ የቤተ መንግሥቱን ዙሪያና ከመለስ ቢሮ ወደ ቤቱ የሚወስደውን መንገድ ጭምር ይጠብቃሉ። በእነዚህ መካከል አልፎ አልፎ የሽሬና የአክሱም ተወላጆች ከመቀላቀላቸው በቀር በሙሉ የአድዋ ተወላጆች ብቻ ነበሩ። አማራ ወይም ኦሮሞ እዚያ ውስጥ ማግኘት ግን ፈጽሞ አይታሰብም። የአጋዚ አዛዥ ሆነው ሁለቱም በተከታታይ የተሾሙት የአድዋ ተወላጆች ናቸው። ጀነራል ፍስሐ ኪዳኑ ኋላም ጀነራል ሙሉጌታ በርሄ አግአዚን መርተውታል። ከእነዚህ በመቀጠል ኮሎኔል አለበል አማረ በአመራር ደረጃ ተቀምጧል። በአጋዚ ክፍለ ጦር ስር ያሉት ሁለት ኮማንዶ ሻለቃዎች ጉናና ወጋገን እስከ 1986 ድረስ እየተቀያየሩ የቤተ መንግሥቱን ዙሪያ ሲጠብቁ ቆይተዋል። በ1986 ማብቂያ ግድም አጋዚ ተጨማሪ ኃይል ገባለት። ከተለያዩ የሰራዊቱ ክፍሎች ብቁ ወታደሮች እየተመለመሉ ወደ አጋዚ እንዲገቡ ተደረገ። የክፍለ ጦሩ የሰው ኃይልም ወደ 4 ሻለቃ ወይም ወደ 2000 የሰው ኃይል ከፍ አለ። ይህም አንድ የኮማንዶ ብርጌድ ሆነ ማለት ነው። የብርጌዱ ማዘዣ ጣቢያም ከአጤ ምኒልክ ቤተ መንግሥት ውስጥ ነበረ። በ1990 ብርጌዱ እንደገና ወደ 6 ሻለቆች አደገ። የኢትዮ ኤርትራ የድንበር ግጭት ሲከሰትም አጋዚ ወደ ክፍለ ጦር ደረጃ እንዲያድግ ተደረገ። በ9 ሻለቃና በ3 ብርጌዶች ተዋቅሮ አጋዚ ኮማንዶ ክፍለ ጦር የሚል ስያሜን አገኘ። አጋዚ የሚል ስያሜ ያገኘው በህወሓት ትግል መጀመሪያ ወቅት በጦርነቱ ሕይወቱ ያለፈች አግአዚ የተባለው ጓደኛቸውን ለማስታወስ ነበረ። አጋዚ ክፍለ ጦር በዚህ ሁኔታ ተወልዶ አደገ። ይህ በእንዲህ እንዳለ ምርጫ 97 ጊዜውን ጠብቆ መጣ። ምርጫ 97ና አጋዚም እንደ አጥፊና ጠፊ ስማቸው ለዘለዓለሙ ለመቆራኘት በቃ። ኮሎኔሉ እንዲህ አለኝ። የአጋዚ ኮማንዶ ክፍለ ጦር አዛዥ የነበርነው ሁሉ በመጪው ትውልድ ዘንድ ስማችን በክፉ መነሳቱ አይቀርም። ምንም ይሁን ምን የተፈጸመውን እውነት ሁሉ መግለጽና የህሊና እረፍት ማግኘት እንደሚገባ አምናለሁ። አያይዞ እንዲህ ሲል አውጋኝ። ምርጫ 97 ከመቃረቡ በፊት ከአንዳንድ የኢህአዴግ ማዕከላዊ ኮሚቴ አባላት ጋር ስለ ምርጫው እያነሳን እንጨዋወት ነበረ። ከጥቂት ዝምታ በኋላ ኮሎኔሉ ትረካውን ቀጠለ። ምርጫው ሳምንት ሲቀሩት የወያኔ ከፍተኛ አመራር አባላት መንፈስ ሁሉ በድንገት ተለወጠ። በአንድ ጉዳይ ላይ መግባባት የጀመሩ ይመስለኛል። ምክንያቱም የዲሞክራሲያዊ ምርጫ ሰበካቸውን በመተው የጦር ኃይሉን ማዘጋጀት ላይ ትኩረት ሰጡ። የምርጫ ኮማንድ ፖስት የሚል ግራ የሚያጋባ የወታደራዊ ጊዜያዊ ማዘዣ ጣቢያ አዲስ አበባ ማቋቋም እንደሚያስፈልግ የሚገልጽ ዕቅድ አዘጋጁ። ጀነራል ሳሞራ የኑስ የሚመለከተንን 6 መኮንኖች ሰብስቦ ገለጻ አደረገልን። ከስድስታችን አምስቱ የህወሓት መኮንኖች ነበሩ። እነርሱም ገዛኢ አበራ፣ ዮሐንስ ገብረ መስቀል፣ ገብረ እግዚአብሔር መብራሃቱ፣ ሙሉጌታ በርሄ፣ ገብረ መድህን ፈቃዱ ሲሆኑ ስድስተኛው እኔ ነበርኩ። እንደ ማጣፈጫ የተጨመርኩ አማራ ኮሎኔል። እነ ሳሞራ ስለ እኔ ምን እንደሚያስቡ በእውነቱ አላውቅም። ምናልባት አይደፍረንም ብለው ገምተው ሊሆን ይችላል። እብሪትና ንቀታቸው ያው የታወቀ ነው። እኔን መሃላቸው ቁጭ ያደረጉኝ አንድ አማራ ጣልቃ በማስገባት ከሐሜት ለመዳን ሊሆን ይችላል። የሆነ ሆኖ ሳሞራ ሰበሰበንና ምርጫው ችግር ቢገጥመው እኛ መዘጋጀት አለብን። በተለይም የአጋዚ ክፍለ ጦር ይሄ ግዳጅ ተሰጥቶታል። ከፌዴራል ፖሊስ ጋር የጋራ ዕቅድ አውጥተናል። እናንተም ከእነሱ ጋር በመሆን የጋራ ኮሚቴና ኮማንድ ፖስት ማዘዣ ጣቢያ መስርቱ አለን። እንደ ገለጽኩልህ በዚህ ወቅት እኔ በታማኝነት ለኢህአዴግ ሕልውና እየሠራሁ ነበር። ኢህአዴግ ለሀገራችን ብልጽግና ሊያመጣ ይችላል ብዬ አምኜ ነበር የምሠራው። ሳሞራ የኑስ ከምርጫው ጋር አያይዞ አዲስ አበባ ላይ የወታደራዊ ማዘዣ ጣቢያ ስለማቋቋም ያነሳው ጉዳይ ግን ግራ ስላጋባኝ እንደ ዋዛ አንድ ቀላል ጥያቄ አነሳው። ኢህአዴግ ምርጫው ሰላማዊ በሆነ ሁኔታ በድል እንደሚጠናቀቅ እየገለጸ ነው። ለአባላቱ ሁሉ የሥነ ምግባር መመሪያ በጥብቅ ሰጥቷል። የእኛ ዝግጅት ከዚህ አይቃረንም ወይ? ላልታጠቀ ሕዝብስ ምን ኮማንድ ፖስት ያስፈልጋል ስል ጠየቅኩኝ። ሳሞራ እንደ ማፌዝ ባለ ድምፅ ምን ይታወቃል፣ ነፍጠኛው ጦር ቢመዝብንስ? መቼም ወደ ጫካ ተመልሰን እንገባለን እንጂ ዳግም በትምክህተኛው አንገዛም። ደግሞስ ወታደር መሆንህን ረሳኸው እንዴ? ወታደር እንደ ወታደር ማሰብ አለበት። እኔ መቼም ከላይ ያለውን ጥያቄ ያቀረብኩት በቅንነት ነበር። ጥያቄው የተቃውሞ ዓላማ አልነበረውም። ነፃ ምርጫ ይኖራል ተባለ። ምርጫው ነፃ ከሆነ ምን የጦር ሰራዊት ጋጋታ ያስፈልጋል ብዬ ጠየቅኩኝ። በዚህ ጥያቄ ግን በሳሞራ የኑስ የብረት ጥርሶች ተነከስኩ። እኔ ወያኔ ነበርኩ። የወያኔ ጦር መሪ ነበርኩ። ለኢህአዴግ ሕልውና ላቤንም ደሜንም ያፈሰስኩ ሰው ነኝ። ኢህአዴግን የሚነካብኝን በፍጹም አልወድም ነበር። ሳሞራ ሲሰበስበን ግን ያቺን ተናገርኩኝ። ያቺ እንደ ተቃውሞ ተቆጠረች። ምርጫው ዲሞክራሲያዊ ምርጫ እንዲሆን ኢህአዴግ ወሰነ ተባለ። ታዲያ ጦር ሰራዊት ለምን አስፈለገን ብዬ ነው የጠየቅኩት። ይሄ ሳሞራን በጣም አናደደው። ነፍጠኛው ቢዘምትብንስ ብሎ ከብሽቀት ፈገግታ ጋር መልሶ ጠየቀኝ። ነፍጠኛው ማን ነው? የታለ? ነፍጠኛ የሚባል አለ እንዴ? ወይስ አማራ ሁሉ ነፍጠኛ ነው? ሊገባኝ አልቻለም። እኔ አማራ ነኝ። ዘርና ጎሳ ሳለይ በኢትዮጵያዊነት ስሜት ለሀገሬ እየሠራው አይደል እንዴ? ሳሞራ ምንድን ነው የሚናገረኝ? መለስና ሳሞራ እንዲመሩኝ ተቀብያለሁ። ትግሬ ስለሆኑ ለምን ትግሬ ሆናችሁ አላልኩም። ኢትዮጵያዊ መሆናቸው ብቻ ለእኔ በቂ ነበር። መለስ በምርጫ ከተሸነፈ ደግሞ ብርሃኑ ነጋ ወይም መረራ ጉዲና ሊመሩ ይችላሉ። የተመረጠው ፓርቲ ሊመራ ይችላል። ነፃ ምርጫ ከተባለ በኋላ ጫካ መግባት የሚለውን ምን አመጣው? የሆነው ሆኖ በዚያው ሰሞን ወደ ተግባር ተገባና የአዲስ አበባ ወታደራዊ ማዘዣ ጣቢያ ተቋቋመ። የኮማንድ ፖስቱ አመራር አባላት መለስ ዜናዊ፣ በረከት ስምዖን፣ አባዱላ ገመዳ፣ ሙሉጌታ አለምሰገድ መሆናቸው ተነገረን። Operational አመራሩ ደግሞ ጌታቸው አሰፋ፣ ክንፈን የተካው የደህንነቱ ሹም ማለት ነው፣ ሳሞራ የኑስ፣ ኢሳያስ ወልደ ጊዮርጊስ ደህንነት ነው፣ ግርማይ ማንጁስ ፖሊስ፣ ተስፋዬ መረሳ ፖሊስ፣ ታደሰ መሰረት ፖሊስ፣ ታደሰ ወረደ የመከላከያ ጀነራል፣ ዮሐንስ ገብረ መስቀል የመከላከያ መረጃ፣ ገብረ እግዚአብሔር መብርሃቱ ከመከላከያ ዘመቻ፣ ሙልጌታ በርሄ የአጋዚ ክፍለ ጦር አዛዥ መሆናቸው ተገለጸልን። የአመራሩ ዋና ማዘዣ ጣቢያ የምድር ጦር ግቢ ከቀድሞ አውሮፕላን ማረፊያ አቪዬሽን ሕንፃ የአሁኑ የመከላከያ መገናኛ መምሪያ ላይ ሆነ። በየክልሉ በከተሞችና ቀበሌዎችም ንዑሳን ማዘዣ ጣቢያዎች ተቋቋሙ። አደረጃጀቱ እንግዲህ ከላይ ያለውን ይመስል ነበር። የአጋዚ ክፍለ ጦር ግማሽ ኃይል ታዲያ አዋሳ ነበር። የአጋዚ አመራር አባላት ሁሉ አዲስ አበባ ሲመደቡ እኔ ወደ አዋሳ እንዲሄድ ተደረገ። ወደ አዋሳ የተላኩት ምናልባት በስብሰባው ወቅት ለሳሞራ ባነሳሁት ጥያቄ ሊሆን ይችላል። የሆነ ሆኖ ትዕዛዙን ተቀብዬ አዋሳ ሆኜ ሂደቱን መከታተል ቀጠልኩኝ። ገብረ ዲላ የተባለ የ44ኛ ክፍለ ጦር አዛዥ መምሪያውን ሻሸመኔ ላይ አድርጎ የሐዋሳና የአርባ ምንጭን የምርጫ ሂደት ይከታተል ነበርና ከእሱ ጋር ሆኜ እንድሠራ ተነገረኝ። የአዲስ አበባውን ዘመቻ የኔ በላይ የነበረው ሙልጌታ በርሄ የተባለ ጀነራልና ገብረ መድህን የተባለ ኮሎኔል እንዲመሩት ሳሞራ አዘዘ። የፌዴራል ፖሊስም ከእነዚህ ከፍተኛ መኮንኖች ጋር በጋራ መስራቱን ቀጥሎ ነበረ። በዚሁ መሠረት ወደ ሥራ ገባን። ያው ሁሉም እንደሚያውቀው ምርጫው ግንቦት 7 ቀን ተካሄደ። ውጤቱም ወያኔዎች የጠበቁት ሳይሆን ያልፈለጉት ሆነ። በዚያው በምርጫው ዕለት ምሽት የተዘጋጀው የጦር ሰራዊት ኃይል ወደ አዲስ አበባ መግባት ጀመረ። የአጋዚ ክፍለ ጦር ሦስት ሻለቆች ሌሊቱን ከሐዋሳ ተጉዘው አዲስ አበባ ገብተው አደሩ። ደብረ ዘይት አየር ኃይል ግቢ ውስጥ የነበሩ 23 ብረት ለበስ ተሽከርካሪዎች ሌሊቱን ተጉዘው አዲስ አበባ ምድር ጦር ግቢ ገብተው አደሩ። ከየእዙ የተውጣጡ 30 ያክል ዙ 23 ከባድ መሳሪያዎች ወደ አዲስ አበባ ገቡ። ከ60 በላይ ዶሽቃ የጫኑ ፒካፕ መኪኖች በፓትሮል መልክ ሊነጋጋ ሲል አዲስ አበባ ገቡ።
የዚያን ዕለት ሌሊቱ ዘመቻ ሲታሰብ ይሄ ሁሉ የጦር መሳሪያ ጋጋታ ድምፁን በነጻ ፍላጎቱ የሰጠውን የአዲስ አበባን ሕዝብ ለማፈን ነው ተብሎ እንዴት ሊታሰብ ይችላል? ይሄ እንግዲህ የመከላከያ ኃይል ዝግጅት ብቻ ነበረ። የፌዴራል ፖሊስ በበኩሉ ከፍ ያለ ዝግጅት ማድረግ ችሎ ነበር። በየክልሉ ዋና ዋና ከተሞች በተለይም በአማራና በኦሮሚያ ከተሞች በተመሳሳይ በፖሊስና በመከላከያ የተጠናከረ አፋኝ ቡድን ከተሞቹን እያጥለቀለቀ ነበረ። ምርጫው በተካሄደ በሁለተኛው ቀን ማለትም ግንቦት 9 1997 ለመረጃ ልውውጥ ወደ አዲስ አበባ መጥቼ ነበር። አዲስ አበባ እንደደረስኩኝ በቀጥታ ወደ ምድር ጦር ግቢ ነበር ያመራሁት። በግቢው ከፍተኛ ትርምስ ጠበቀኝ። የጦር አዛዦች ላንድ ክሩዘሮች ግቢውን ወረውታል። የሲቪል ባለሥልጣናት ከነጠባቂዎቻቸው ይተራመሳሉ። የመገናኛ ሬዲዮች ሥራ ብዙ ሆኗል። አንዳንድ ጀነራሎች ብረት ለበስ ተሽከርካሪዎች ላይ ተኮፍሰው ወዲያ ወዲህ ይላሉ። የመገናኛ ሬዲዮች ጫጫታ የምድር ጦርን ግቢ ቀውጢ አድርጎታል። አንዲት ኃያል ሀገር ኢትዮጵያን የወረረች ይመስላል እንጂ ሕዝቡ የድምፅ ምርጫ ካርዱን ተጠቅሞ ፍላጎቱን ስለገለጸ የተከሰተ ግርግር ነው ብሎ ማሰብ ከቶ እንዴት ይቻላል? እኔ ወደዚያ ግቢ የመጣሁት የአጋዚ ክፍለ ጦር አዛዥ የሆነውን ጀነራል ሙልጌታ በርሄን ለማግኘት ነበረ። እዚያ ግቢ ውስጥ የተሟላ ጊዜያዊ ወታደራዊ ቢሮ ተሰጥቶታል። ስደውልለት ቢሮ የሚገኝበትን ቦታ ጠቆመኝና ወደዚያው ሄድኩኝ። በሞቀ ሁኔታ ሰላምታ ከተለዋወጥን በኋላ መረጃዬን እሰጠው ጀመረ። እሱም ወቅታዊና ተጨባጭ ሁኔታውን ያብራራልኝ ያዘ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። ተከታዩን በቀጣይ ክፍል ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።